አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ በአዲስ ርዕስ መጥቻለሁ። በሞት ፈርሽ ላይ ይላል ርዕሱ። ሁልጊዜም ቀኑን የማሳልፈው ሁልጊዜ በቀን ውስጥ በተደጋጋሚ ራሴን ስለማጥፋት አስባለሁ። ከአሁን በኋላ ህይወት በፍጹም አያሳስበኝም። በየሳምንቱ ሞትን እመኛለሁ። ምን አለ ባልወለድ፣ ይችን ዓለም ባላውቃት ኑሮ። ጉዳይን ስጀምር ከአንዲት ጓደኛዬ ጋር ነበር። አንድ ቀን ወደ ቤቷ ጠራችኝ። ኢንተርኔት በብዛት ከሚጠቀሙ ሰዎች ውስጥ አንዷ ነበረች። ይህን የኢንተርኔት ዓለም እንድተዋወቅ አነሳሳችኝ። እንዴት መጠቀም እንደምችል ተማርኩ። በ2 ወር አካባቢ ሁሉን ነገር ማወቅ ቻልኩኝ። Chat ና አይነቶችን አስተማረችኝ። የድህረ ገጽ አገነኛኘት፣ የጥሩና መጥፎ ድህረ ገጾችን አፈላለግ አስተማረችኝ። በእነዚህ 2 ወራቶች ባለቤቴ እቤት ውስጥ ኢንተርኔት እንዲያስገባ ለማድረግ ግብ ግብ ውስጥ ነበርኩ። እሱ ከዚህ ነገር በተቃራኒው ነበር። በመጨረሻም እኛና ቤተሰቦቼ ሩቅ በሆነ ቦታ እንደምንኖር፣ በዚህም ከባድ የሆነ የመሰለቻቸት ስሜት እየተሰማኝ መሆኑን በመግለጽ፣ እንዲሁም ሁሉም ጓደኞቼ ኢንተርኔት እየተጠቀሙ እኔ ለምን አልጠቀምም? ጓደኞቼን በኢንተርኔት ባወራቸው ዋጋው ከስልክ bill በጣም ርካሽ ነው ብዬ በመጎትጎት አሳመንኩት። ባለቤቴም ተስማማ። ምን አለ ባይስማማ ኖሮ። ከዚያም በየቀኑ ጓደኞቼ ማውራት ያዝኩኝ። ከዚያም በኋላ ባለቤቴ ከኔ ምንም አይነት ቅሬታ ሆነ ሌላ ነገር የማይሰማ ሆነ። በዚህም ከጭቅጭቅ ከንዝናዜ በጣም እረፍት እንዳገኘ ተሰማው። ሁልጊዜም ባለቤቴ ከቤት እንደወጣ በታላቅ ፍቅር ልክ እንደ እብድ ወደ ኢንተርኔት ዘልዬ እገባለሁ። እሱ ላይ ተቀምጬ በርካታ ሰዓታትን አሳልፋለሁ። ባለቤቴ ብዙ ጊዜ ውጭ ቢሆን ብዬ መመኘት ጀመርኩ። ከዚያም በፊት ግን ገና ከበሩ ወጥቶ ብዙ እንኳን ሳይቆይ ወዲያው ነበር የምናፍቀው። እኔ ፍቅር የምትለው ቃል በምትገልጸው ሁሉ ባለቤቴን አፈቅረዋለሁ። እሱ ምንም አላጎደለብኝም። ምንም እንኳን የኢኮኖሚ መጠኑ ከእህቶችና ከጓደኞች አንጻር ጥሩ ነው ባይባልም፣ ያለማጋነን እኔን ለማስደሰት ሲል በሁሉም መንገድ ገንዘብን ወጪ ያደርገዋል። በየጊዜው ኢንተርኔቱ በጣም እያስደሰተኝ መጣ። ወደ ቤተሰቦቼ መሄድ እንኳን ብዙም የማያሳስበኝ ሆኖ በየ2 ሳምንቱ ቤተሰቡንና ቤተሰቦችን ለመጠየቅ እንሄድ ነበር። ቤት ስገባ ተደነባብሬ ሁሉን ነገር አጠፋፋለሁ። ይህ ስራዬ እንደ እንግዳ ነገር ሆነበት። በእርግጥ ኢንተርኔት ላይ ምን እንደምሰራ ማየት ይፈልጋል እንጂ የሆነ ነገር እየሰራሁ ለመሆኑ ጥርጥር የለውም። እንዳውም ቅር ሳይሰኝብኝ ወይም ሳይቀን አይቀርም። ምክንያቱም አንድ ቀን መደበቅ ያልቻልኩትን የሆነ የድምፅ ልውውጥ ሰምቷል። ከዚያም በኋላ እኔም በመገሰጥ ኢንተርኔት ብዙ ነገር ለማወቅ ሰፊ መድረክ ነው፣ ጊዜ ማጥፊያ አይደለም ይለኛል። በ chat አማካኝነት ፈተና እየጨመርኩኝ ቀናቶች አለፉ። ልጆቼን የመንከባከብ ጉዳይ ለሰራተኛዋ ተውኩኝ። ወደ ቤት መቼ እንደሚመለስ ስለማውቅ ከመምጣቱ በፊት የኢንተርኔት መሳሪያዎችን አጠፋፍቼ፣ ይህም ከመሆኑ ጋር ደግሞ ራሴን ተውኩኝ። ከዚያም በፊት በሚመለስበት ጊዜ በጣም ተቆነጃጅቼና ተውቤ ነበር የሚጠብቀው። ከኢንተርኔት በኋላ ግን ይህ ሁሉ እየቀነሰ እየቀነሰ መጥቶ የመጨረሻም ከነጭራሹ ጠፍቷል። በኢንተርኔት ፍቅር በጣም ተለክፌ ነበር። ባለቤቴ ከተኛ በኋላ እንኳን ቀስ ብዬ ተደብቄ ወጥቼ ወደ ኢንተርኔት እሄዳለሁ። ከዚያም ከመንቃቱ በፊት ወደ እሱ እመለሳለሁ።
እዚህ ደረጃ እስክደርስ ድረስ በኢንተርኔት ተጠመድኩኝ። ከዚያም በኋላ ኢንተርኔት ላይ የምሰራው ነገር ጊዜ ማጥፊያ መሆኑን የተረዳ ቢሆንም ከቤተሰቦቼ በመራቄና ብቸኛ በመሆኔ ለእኔ ያዝንልኛል። እኔም ይህንን ምክንያት ጥሩ አድርጌ ተጠቅሜበታለሁ። ልጆቼን ችላ በማለቴ ተቆጣብኝ፣ በጣም ገሰጠኝ። የማለቅስ መስዬ አንተ ሳትኖር ቤት ምን እንደሚሆን አታውቅም። እኔ በእነሱ ጉዳይ በጣም አስባለሁ፣ በጣም እጥራለሁ። ነገር ግን እነሱ ያደክሙኛል እለዋለሁ። ባጭሩ ሁሉም ነገር ተውኩኝ። ባሌን እንኳ ተውኩት። ከዚያ በፊት ከቤት ውጭ ሆኖ ድምፁን ብቻ መስማት ፈልጌ 10 ጊዜ ደውል ነበር። አሁን ግን ከኢንተርኔቱ በኋላ ግን አልፎ አልፎ ለቤት አንዳንድ ጉዳይ ካልሆነ በስተቀር ባለቤቴን ድምፁን በፍጹም የማልሰማ ሆኗል። በዚህም ባለቤቴ በኢንተርኔት ትልቅ ቅናት ተፈጠረበት። በዚህ ሁኔታ ላይ ያለው 6 ወራቶች አለፉ። ሴት ይሁን ወንድ የማላውቀው የቅጽል ስሞች ጋር ግንኙነት መሰረትኩኝ። በ chat የሚያወራኝ ሁሉን አወራ ነበር። የሚያወራኝ ወንድ መሆኑን እያወቅኩ እንኳን አወራው ነበር። በጣም በጣም የቀረብኩት አንድ ሰው ነበር። ወሬዎቹና ቀልዶቹ ወደድኩለት። በጣም አዝናኝ ተጫዋች ነበር። ቀናቶች ሲሄዱ ግንኙነታችን እየጠነከረ ሄደ። በየቀኑ እያወራን ወደ 3 ወር አካባቢ ቆየን። ማር የተቀቡ ንግግሮቹ በፍቅር ቃላቶቹ ያሰምጠኛል። ምናልባትም ንግግሮቹ በዚህ ደረጃ የሚያምሩ ላይሆኑ ይችላሉ። ነገር ግን ሸይጧን ለእኔ በጣም አድርጎ አሳምሮልኛል። ወሬዎቹንና ሁሉ chat ላይ ተጽፎ ወሬዎቹ ሁሉ chat ላይ ተጽፎ ይቀመጣሉ። ከዕለታት አንድ ቀን ድምፄን መስማት ፈለገ። እምቢ አልኩት። መጠየቁን ቀጠለ። እምቢ አልኩት። በኢሜልም ሆነ በ chat እንደማናግረኝ፣ እንደማያናግረኝና እንደሚተወኝ በግልጽ አስፈራራኝ። ጥያቄውን በመቃወም ብዙ ሞከርኩኝ፣ ግን አልቻልኩም። ለምን እንደሆነ አላውቅም። አንድ መስፈርት አስቀምጬ ጥያቄውን ተቀበልኩት። አንዲት ንግግር ብቻ ልትሆን አስቀመጥኩለት። በድምፁ ለመነጋገር ፕሮግራም አዘጋጀን። ፕሮግራሙ በደንብ የሚመች ባይሆንም ድምፁ የሚማርክ፣ ንግግሩ በጣም ጣፋጭ ነበር። ድምፅሽ በኢንተርኔት ግልጽ አይደለም፣ የስልክ ቁጥርሽን ስጪኝ አለኝ። ጥያቄውን አልተቀበልኩትም። ድፍረቱ በጣም ገረመኝ። ከዚያም ለተወሰነ ጊዜ ላናግረው አልደፈርኩም። ወላሂ የተረገመው ሸይጧን ተቆራይቶኝ ሲጎተጉተኝ ለነፍስያ ድምፁን ሲያሳምርለት ያለኝን ስነ ምግባር የቀረኝን ዲን ጨዋነት አውልቆ ለመጣል ሲታገል ይታወቀኛል። አንድ ቀን በስልክ ማናገር ጀመርኩ። በዚህ ጊዜ ህይወቴ መናጋት ጀመረ። ከትክክለኛው መንገድ በጣም ወጣሁ። እንደ አንድ አካል ሆን በ chat ም በስልክም እናወራለን። ኢንሻአላህ በክፍል 2 እመጣለሁ። ውዶቼ like፣ share፣ subscribe በማድረግ አበረታቱኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።